ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።
ጤና ይስጥልን። በዚህ ሳምንት መጨረሻ ሲጠበቅ የነበረው የኤፍኤ ካፕ መርሃ ግብር ዩናይትድ ባልተጠበቀ ሁኔታ ሲቲን አሸንፎ ባለክብር ከሆነ በኋላ በርካታ ለውጦችን ተመለከትን። በተለይም ደግሞ በተወዳጁ የእንግሊዝ ፕሪሚየር ሊግ ሲቲ በአንድ ዋንጫ እንዲያጠናቅቅ፣ አርሰናል በሚቀጥለው የውድድር ዓመት ኮሚኒቲ ሺልድ እንዳይጫወት፣ ቸልሲም ከኢሮፕ ሊግ ወደ ኮንፈረንስ ሊግ እንዲወርድ፣ ኒውካስል ደግሞ ከአውሮፓ መድረክ ውጭ እንዲሆን አደረገው። አሸናፊውን ዩናይትድን ባለዋንጫና በሚቀጥለው የውድድር ዓመት የኢሮፕ ሊግ ተሳታፊ ያደረገ። ይህ ሁላ ክስተት ሲፈጸም ታዲያ በርካቶች የተቹት ኤሪክ ቴንሃግ አሁንስ በዩናይትድ ይቆይ አይቆይ የሚለው ነገር ሌላ ውዝግብ ፈጥሯል። ኤሪክ ቴንሃግ በተለይም በኒውካስል ዩናይትዱ የመጨረሻ የኦልትራፎርድ ጨዋታ ቃል ገብተው ነበር ለደጋፊዎች፣ አሜክስ እንሄዳለን፣ 3 ነጥብ እንሰበስባለን፣ ዌምብሌ እንሄዳለን፣ ዋንጫ እናሸንፋለን ብለው በኦልትራፎርድ ኳስ መጀመሪያዋ መሀል ሜዳ ላይ ቆመው ቃል የገቧትን ነገር እንዳሉትም አንድ በአንድ አሳኩ። ብራይተንን ሁለት ጎል አስቆጥረው አሸነፉ። ሲቲንም ሁለት ጎል አስቆጥረው አሸነፉ። ነገሩ ክስተት ነበረ። ምክንያቱም የተሸነፈው ቡድን በአውሮፓም ጭምር የሚፈራው ኃያሉ ማንቸስተር ሲቲው ነበረ። የወቅቱ ኃያል ነው ሲቲ፣ ምንም ጥያቄ የለውም። ማንቸስተር ዩናይትድ ግን በእንግሊዝ ምድር በርካታ ገድሎችን ፈጽሟል። ማንቸስተር ዩናይትድ ከየት ወዴት እየተጓዘ ነው? በተለይም ከሰር አሌክሳንደር ቻፕማን ፈርጉሰን ዘመን በኋላ በብዙ የተቸገረው ዩናይትድ ወደቀ ሲባል ይነሳል፣ አለ ሲባል የለም። ትንንሽ ቡድኖች ይፈትኑታል፣ ያሸንፉታል። እንደ ሲቲ ያለን ቡድን ግን በኤፍኤ ካፑ ሲያሸንፍ በርካቶች ተደስተዋል፣ ጨፍረዋል። ኤሪክ ቴንሃግ ላይ ያላቸው መርጎምጎም አቁሟል። ውድ ቤተሰቦቻችን፣ ከዚህ በማስቀጠል ደግሞ የማንቸስተር ዩናይትድ ጉዞ ባጭሩ ምን ይመስል ነበር? ከየት ወዴት ሄደ? አጠር ያለች ጥንቅር አዘጋጀንላችሁ። Like፣ subscribe፣ share እያረጋችሁን መልካም ቆይታ ተመኘን።
This season is not over yet. First, we travel to Brighton, where we go for 3 points, and then we go to Wembley.
ሰር አሌክሳንደር ቻፕማን ፈርጉሰን ይባላሉ። ማንቸስተር ዩናይትድን ለ26 ዓመታት ገዝተውታል፣ መርተውታል። በእሳቸው የፕሪሚየር ሊግ የ26 ዓመት ቆይታ ታዲያ ሌሎች 19 ቡድኖች ልክ እንደ አፍሪካ ምርጫ ሲደርስ እንደሚፎካከሩ፣ ዋናውን ፓርቲ እንደሚያጅቡ ፓርቲ አጅበዋቸው የሰር አሌክሳንደር ቻፕማን ፈርጉሰንን 26 ዓመት አድምቀዋል። 38 ዋንጫዎችን አሳክተዋል። በሳቸው ዘመን በተለይም 13 የፕሪሚየር ሊግ ዋንጫን ማንቸስተር ዩናይትድ በሳቸው የአሰልጣኝነት ዘመን ሲያሳካ በርካቶች ተደንቀዋል፣ በርካቶች አወድሷቸዋል። አምስት ኤፍኤ ካፕ፣ አራት ሊግ ካፕን፣ አንድ ጊዜ የኢሮፕ ዋንጫን፣ እንደዚሁ ደግሞ ኢንተርናሽናል ካፕ ዋንጫን፣ የፊፋ የዓለም ክለቦች ዋንጫን፣ የአውሮፓ ሻምፒዮንስ ሊግንም አሳክተዋል። ከምንም በላይ በተለይም በ1999 ያሳኩት ተወዳጁ የአውሮፓ ሻምፒዮንስ ሊግ ለሳቸው ሌላ ምዕራፍ ነበረ። በአሰልጣኝነት ዘመናቸው 1253 ጨዋታዎችን አሸንፈውም ቀዳሚው አሰልጣኝ ናቸው። በርካታ ጨዋታዎችን በማሸነፍ በሳቸው ዘመን መባቻ ማንቸስተር ዩናይትድም 20ኛ የፕሪሚየር ሊግ ዋንጫን አሳክቶ ዘመኑ አብቅቶ ነበረ። ማንቸስተር ዩናይትድን የአሰልጣኝነት ዘመናቸው የሚያበቃው በ May 8 2013 ነበረ። ታዲያ ፕሪሚየር ሊጉ ላይ 26 ዓመታት ዩናይትድን ሲመሩ ሌሎቹን ቀጥቅጠውም አንቀጥቅጠውም ባሸነፉባቸው ጨዋታ በርካታ የዩናይትድ ደጋፊዎች በመላው ዓለም እንዲፈጠር አድርገዋል። ሰር አሌክሳንደር ቻፕማን ፈርጉሰን። የእሳቸው ዘመን ማብቂያ በኋላ ግን ዩናይትድ ማንም የሚያሸንፈው፣ ማንም የሚያገባበት፣ ማንም ክለብ ቢገጥመው ግድ የማይሰጠው ቡድን ሆነ። በተለይም የከተማ ተቀናቃኙ ማንቸስተር ሲቲ በአረብ ባለሀብት ስር ከገባ በኋላ ገንዘብ ይፈሳል፣ ተጫዋች ይገዛል፣ አሰልጣኝ ይቀየራል። ሁሉ ነገር ወደ ሀዲዱ ገባ። ለዘመናት የናፈቁትን የ44 ዓመት ያለ ዋንጫ ጉዞን በፕሪሚየር ሊጉ ዳግም አሳኩት። በርካታ ከዋክብትን የገዛው ሲቲ ፕሪሚየር ሊጉን እንደሚቆጣጠር ፍንጭ የሰጠው ገና ሰር አሌክሳንደር ቻፕማን ፈርጉሰን ዓመቱ ሳያበቃ፣ እድሜያቸው ሳያረጅ እንዳሁኑ ዩናይትድ ይሸነፋል ብሎ ማንም ሳይገምት ማንም ሳይጠረጥር ነበረ። በተለይም እሳቸውም በ2012 የፕሪሚየር ሊግ season ላይ ማንቸስተር ዩናይትድን ሊለቁ በዓመቱ መጨረሻ ቃል ገብተው ዩናይትድን እየመሩ season ኑን ቢጀምሩም በስተመጨረሻ ላይ ግን በግብ ክፍያ ተበልጠው በማንቸስተር ሲቲ ዋንጫውን አጡት። በወቅቱ ማንቸስተር ዩናይትድ ሰንደርላንድን 1-0 በዌይን ማርክ ሩኒ ግብ አሸንፎ ኢትሃድ ላይ የሚፈጠረውን ነገር እየጠበቀ ነበረ።
ኢቲሃድ ላይ ደግሞ ማንቸስተር ሲቲ በኩዊንስ ፓርክ ሬንጀርስ ጨዋታውን 2-1 ይመራ ነበረ። ታዲያ ሲቲ ዋንጫውን ለማሸነፍ የግድ ሁለት ግቦች ያስፈልጉት ነበረና በጭማሪ ደቂቃ ሁለት አስደናቂ ግቦችን አግኝተው ያልታሰበው ዋንጫ ወደዛኛው ማንቸስተር፣ ወደ ሲቲዝኖች ወይም ጩኸታሞቹ ጎረቤታችን ወደሚሉት አመራ። በወቅቱ ታዲያ በዓመቱ መጨረሻ አሰናበታለሁ ያሉት የ26 ዓመት የማንቸስተር ዩናይትዱ ጌታ አንድ ዓመት ኮንትራታቸውን አደሱ። በዩናይትድም እንደሚቆዩ ተናገሩ። ከዛም አይናቸውን ወደ ኤምሬትስ አዞሩና የኤምሬትሱን አጥቂ ፊት አውራሪ ሮቢን ቫንፐርሲን አስፈርመው 20 ቁጥር መለያ ለጥፈውበት 20ኛውን ዋንጫ ታመጣ ዘንድ አሉት። በዓመቱ መጨረሻም ማንቸስተር ዩናይትድ አስቶን ቪላን 3-0 ሲያሸንፍ ሃትሪክ ሰራ ቫንፐርሲ። ዩናይትድም የተመኛትን ዋንጫ ለ20ኛ ጊዜ ያሳካት። እሳቸውም በ May 8 2013 ማንቸስተር ዩናይትድን ለአንዴና ለመጨረሻ ጊዜ ተሰናበቱት። ታዲያ ሰር አሌክሳንደር ቻፕማን ፈርጉሰን ለቀውት የሄዱት መንበር ለማንም አልሞቅም ለማንም አልደላም አለ። በዴቪድ ሞይስ ተሞከረ፣ በሉዊስ ቫናል ተባለ፣ በጆዜ ሞሪኒዮም በአሰልጣኝነት ፍልስፍናቸው በአጭር ጊዜ ቡድን ገንብተው ዋንጫ ያመጣሉ በተባሉትም ምሁር ተገመገመ፣ አልተሳካም። ማንቸስተር ዩናይትድ ባሳደጋቸው በተጫወቱት በፈርጊ ስር ባደጉት ይሞከር ተብለውም ኦሌ ጉናር ሶልሻየር መንበረ ስልጣኑን ይዘው ታገሉ፣ ሊሳካ አልቻለም። ማንቸስተር ዩናይትድ እንዲያም እንዲህም እያለ አንድ ጊዜ በጊዜው አሰልጣኝ፣ አንዴ በቀድሞ ተጫዋቾቹ እያለ የሞከረው የአሰልጣኝነት መንበር መንገጫገጩ ቀጠለ። ይባስ ብሎ ማንቸስተር ዩናይትድ ከአውሮፓ መድረኮች ቀስ በቀስ መራቅ ጀመረ። በተለይም በአውሮፓ ሻምፒዮንስ ሊግ አንድ አንድ ዓመት እያለ መዝለል ጀመረ። ኤሮፕ ሊግ የማንቸስተር ስፍራ ሆነ። በዘንድሮ የውድድር ዓመት ጭራሹንም የአውሮፓ መድረክን ለማሳካት ደረጃ ሰንጠረዦች መጨረስ አልቻለም። ዋነኛው ሰው ኤርሊንግ ብሮት ሃላንድን ያገኘው ማንቸስተር ሲቲ ሁለት ተከታታይ የፕሪሚየር ሊግ ዋንጫዎችን ሲያሳካ፣ ማንቸስተር ዩናይትድ ግን በዛን ያህል ደረጃ ጥራት ያለው ተጫዋች ለማስፈረም እንኳን ክለቡ ሲንገዳገድ ሲቸገር ተመለከትነው። ታዲያ ሆላንዳዊን አሰልጣኝ ኤሪክ ቴንሃግን አያክስን በአስገራሚ ብቃት የመሩትን ሰው ወደ ኦልትራፎርድ አምጥተው ዋንጫውን ያሳኩ ዘንድ፣ ዩናይትድን ወደ ክብሩ ይመልሱ ዘንድ እጩ ሆነው ቀረቡ። በርካታ የዩናይትድ አመራሮች፣ በርካታ የዩናይትድ የቀድሞ ሰዎች ሰር አሌክሳንደር ቻፕማን ፈርጉሰንን ጨምሮ የዚህ ሰው መምጣት ኦልትራፎርድ ላይ ለውጥ ያመጣል ብለው ስላሰቡ ለኤሪክ ቴንሃግ እድሉ ተሰጣቸው። በመጡበት ዓመት ቡድኑ ለመቀየር ብዙ ጣሩ። በርካታ ተጫዋቾችን እንደሚፈልጉ ገለጹ። በተለይም ቀድሞ በአያክስ ሲያሰለጥኗቸው ከነበሩት አንድሬ ኦናና፣ አንቶኒን ጨምሮ ወደ ቡድኑ ማስኮብለል ቀጠሉ። ፍቃድ ተሰጣቸው። በተለይም ደግሞ እሳቸው ወደ አሰልጣኝነት መንበረ ስልጣኑ ሲመጡ በርካታ ተጫዋቾችን የማስፈረም ስልጣንና የሚፈልጉት ተጫዋች ቅድሚያ እንዲሰጠው አንቀጹ ላይ ያሰፈሩ። ኤሪክ ቴንሃግም በዩናይትድ ስራቸውን ጀመሩ። በእሳቸው ዘመን ማንቸስተር ዩናይትድ በተለይም ፈጣን የመልሶ ማጥቃትና ኳስን በተወሰነ መንገድ ተቆጣጥሮ የሚጫወት ቡድን አረጉት። በመጡበትም ዓመት ካራባኦ ካፕን አንስተው ዓመቱን አጠናቀቁ። ለማንቸስተር ዩናይትድም ትልቅ ስኬት ሆነ። በተለይም 75 የፕሪሚየር ሊግ ነጥቦችን ሰብስበው ሶስተኛ ደረጃን ይዘው አጠናቀቁ። አርሰናልና ሲቲ አንገት ለአንገት ተናንቀው ለዋንጫ በተፋለሙበት የባለፈው የ2022/23 season ላይ ዩናይትድ 75 ነጥቦችን ሰብስቦ የአውሮፓ ሻምፒዮንስ ሊግ ትኬትን ቆረጠ። ታዲያ በቀጣዩ ዓመት ከማንቸስተር ዩናይትድ ብዙ ተጠበቀ። ምክንያቱ ደግሞ ባለፈው season የነበረውን እንቅስቃሴ ያየ ሰው በኤሪክ ቴንሃግ ስር ቡድኑ ማደግም መለወጥም ይችላል፣ አሁን የዩናይትድ ተራ ነው ብለው ገምተው ነበረ። የዘንድሮ አቋሙ ግን ከባለፈው ይባስ ሆነ። አደገ ሲሉት አሽቆለቆለ፣ አሸነፈ ሲሉት ተሸነፈ፣ ነጥብ ያዘ ሲሉት ጥሎ መውጣት ለዩናይትድ ስራ ሆነ። በኦልትራፎርድ ተሸንፎ የማያውቀው ቡድን የ20ና የ30 ዓመት ገድሎቹ ታሪኮቹ እየተፋቁ ቀጠሉ። ማንም ቡድን ወደ ኦልትራፎርድ መጥቶ የሚያሸንፈው ቡድን ሆነ። ማንቸስተር ዩናይትድ አስከፊ ዓመት አሳለፈ። በፕሪሚየር ሊጉም ስምንተኛ ደረጃን ይዞ ሲያጠናቅቅ በታሪክ የመጀመሪያው ነበር። ታዲያ ይሄንን ያዩት በተለይም የቡድኑ አዲሱ ባለቤት የኤሪክ ቴንሃግ ስንብት ሳይቀሬ መሆኑን ልባቸው አምኖት ነበረ። ኤሪክ ቴንሃግ ግን በፕሪሚየር ሊጉ የመጨረሻ የኦልትራፎርድ ጨዋታ ላይ ለመላው ደጋፊዎቻቸው ቃል ገቡ። በቀሩን ሁለት የብራይተንና የዌምብሌውም የሲቲ የፍጻሜ ጨዋታ ላይ እመኑኝ እናሳካለን ብለው በልበ ሙሉነት ለደጋፊው ቃል ገቡላቸው። ደጋፊው ማመነ፣ አጨበጨበ። Glory glory Man United ተዘመረ። በወቅቱ የማንቸስተር ዩናይትዱ አሰልጣኝ እንዲህ ሲሉ ለደጋፊው በመሃል ሜዳ ላይ ቆመው ነበር ቃል የገቡት። ሁላችሁም ይህን ታላቅ ቡድን ስትደግፉ ትልቅ ነገር ይገባችኋል። በቀሩን ሁለት ጨዋታዎች ማለትም ብራይተንን በፕሪሚየር ሊጉ የመጨረሻ ጨዋታ አሸንፈን 3 ነጥብ፣ ዌምብሌ ላይ ሄደን በፍጻሜው ጨዋታ አሸንፈን የኤፍኤ ካፕ ዋንጫን ይዘን እንመጣለን፣ ጠብቁን። ከዚህ በላይ ግን ይገባችኋል አሉ። ኦልትራፎርድ ድብልቅልቁ ወጣ። ማንም ሰው ያመነ ባይኖርም ተጫዋቾቹ አጨበጨቡ። ደጋፊው በጩኸት ስቴዲየሙን አናጋ። ከዛም ቃል በገቡት መሰረት ብራይተንን ድል አደረጉ፣ አሸነፉ። Season ኑን ግን ስምንተኛ ሆነው ጨረሱ። ለዩናይትድ አንድ የቀረው ተስፋ የዌምብሌውን ጨዋታ፣ ያውም በአውሮፓ የሚፈራውን፣ በአውሮፓ የነገሰውን፣ የአራት ጊዜ ፕሪሚየር ሊግ አሸናፊውን፣ በአረቡ ብር የደለበውን፣ የፈለገውን የሚገዛውን፣ 115 ክስ ያለበትን ማንቸስተር ሲቲን ሆነ። በዛውም በፔፕ ጋርዲዮላ ስር ይሰለጥናል። ጋርዲዮላ በመሯቸው ቡድኖች ባርሴሎና፣ ባየር ሙኒክ፣ ራሱ ሲቲ የሰሩት ገድል፣ የፈጸሙት ውጤት፣ ያገኙት ክብር መገለጫቸው ነው። ታዲያ በፕሪሚየር ሊጉ legend ከሚባሉት ከሰር አሌክሳንደር ቻፕማን ፈርጉሰን ጋር ስማቸውን እየጠሩ በርካቶች የሚያነጻጽሩት ፔፕ ጋርዲዮላ ሲቲን እየመራ ዌምብሌ ዕለተ ቅዳሜ በፈረንጆች አቆጣጠር May 25 2024 ዓ.ም. ቡድኑን እየመራ ወደ ሜዳ ገባ። ማንቸስተር ዩናይትድ በሐሰተኛ 9 ቁጥር ጨዋታውንም ጀመሩት። በኋላም ላይ ማንቸስተር ዩናይትዶች ከ30ኛው ደቂቃ በኋላ ማንም ያልጠበቀው ማንም ያላሰበው ሶስት ግብ ሲያስቆጥሩ የማርከስ ራሽፎርድ ግብ ተሻረች። የኮቢ ማይኖና የአሌሃንድሮ ጋርናቾ ጸደቀ። ማንቸስተር ዩናይትድ እረፍት ሰዓት ላይ 2-0 ሲቲን ይመራል። ማንም ያመነ የለም። ምናልባትም በርካቶች ይህ ነገር ስህተት እንዳይሆንም ሳይሉ አልቀረም። ዩናይትድ ጨዋታውን 2-0 እየመራ ወደ መልበሻ ክፍል ገባ። ታዲያ ማንቸስተር ዩናይትድ ሲቲን 90 ደቂቃ ሙሉ በዚህ መንገድ ተጫውቶ ያሸንፋል ወይ? የበርካቶች ፍራቻ፣ የበርካቶች ጥርጣሬ ነበር። ሲቲ ሊጉን አሰልችቶታል ይላሉ በርካቶች። ምክንያቱም ተደጋጋሚ ዋንጫዎችን ያሸንፋል። የፔፕ ጋርዲዮላ ቡድን በጥሎ ማለፍ ጨዋታዎች በፍጻሜ ተሸንፎ አያውቅም። ታዲያ ይህ ገድል የማንቸስተር ዩናይትድ 45 ደቂቃ ለሚቀጥሉት 45 ደቂቃ ሲቀጥላሉ የበርካቶች ስጋት ነበረ። ሲቲ ተጫዋች ቀየረ፣ formation ቀየረ፣ ታክቲክ ቀየረ። 87 ደቂቃ ቦርዱ ያው 2-0 ይላል ጨዋታው። ከዚህ በኋላ ግን በተለይም ደግሞ ጀሬሚ ዶኩ በሲቲ በኩል ነገሮችን ቀየረ። ኳሶችን ይዞ ወደ ሳጥን በተደጋጋሚ ይገባል። የዩናይትድን የቀኝ የማጥቃት ኮሪደር ሙሉ ለሙሉ ዜሮ አደረገው። ዩናይትድ በዛ መስመር ተቸገረ። 87ኛውም ደቂቃ ላይ ራሱ ጀሬሚ ዶኩ ግብ አስቆጠረባቸው። ዩናይትድ 2፣ ሲቲ 1። ጨዋታው ሊጠናቀቅ በመደበኛ ደቂቃ 3 ደቂቃ ይቀራል። ከዛ በኋላ ዳኛው ሰባት አስጨናቂ ደቂቃዎችን ጨመሩ። በዌምብሌ የሚገኘውም የማንቸስተር ዩናይትድ ደጋፊ ጸጥ ረጭ የሚልበት ሰዓት የደረሰ ይመስላል። ሲቲዎች ደጋግመው ኳስ ይዘው ይሄዳሉ፣ ይሞክራሉ። የማንቸስተር ሁሉም ተጫዋች ይከላከላል። ዳኛው ፊሽካ የሚነፋበት ሰዓት በጣሙን ርቀዋል። በስተመጨረሻም ብሩኖ ፈርናንዴዝ የዩናይትድ ቅጣት ምት መቺ ሆኖ 97ኛው ደቂቃ ላይ ተከሰተ። ቀና ብሎ የሰዓት መቁጠሪያውን ተመለከተ። ከዌምብሌ ስቴዲየም ላይ 97ኛው ደቂቃ እየተጠናቀቀ ነው። ከዚህ በኋላ ዳኛው ፊሽካ እንደሚነፉና ዋንጫው ለዩናይትድ መሆኑን የሚያውጁበት ሰዓት መድረሱ የገባው ብሩኖ ፈርናንዴዝ ቅጣት ምቱን ወደ ሲቲም ግብ አልሞከረውም። የዩናይትድን ተጫዋች አልፈለገም። ኦናናንም ዞር ብሎ አላየም። ኳሷን በረጅሙ ወደ ማዕዘን ምቱ አሻገራት። ዳኛው ሁኔታው ገብቷቸዋል። ፊሽካውን ነፉ። ዌምብሌ ተደበላለቀ። ሰር አሌክሳንደር ቻፕማን ፈርጉሰን 26 ዓመት ቀጥቅጠውም አንቀጥቅጦም የገዙትን ሊግ ቆመው አጨበጨቡ። Glory glory Man United ብለው ራሳቸውም ዘመሩበት። ማንቸስተር ዩናይትድ ኤፍኤ ካፕ ባለክብር ሆነ። ይሰናበቱ፣ ይልቀቁ፣ time is up የተባሉት የማንቸስተር ዩናይትዱ አለቃ ኤሪክ ቴንሃግ በሜዳው ተደሰቱ፣ በሜዳው ጨፈሩ፣ ዋንጫውንም ይዘው ጨፈሩ። በለንደን በሚገኝ አንድ የምሽት ቤትም ሙሉ ቤቱን አዘግተው ሲጨፍሩ አነጉት። ማንቸስተር ዩናይትድ የኤፍኤ ካፕ ባለክብር፣ የኢሮፕ ሊግ ተሳታፊ መሆኑን አረጋገጠ። የ season ኡ መጀመሪያ በኮሚኒቲ ሽልድ ደግሞ ራሱ ማንቸስተር ሲቲን እዚሁ ዌምብሌ ስቴዲየም ላይ ይገጥማል። ማንቸስተር ዩናይትድ ወደ ክብሩ ለመመለስ ግን ብዙ ይቀረዋል። ማንን አስፈርሞ ማንን አሰልጣኝ አድርጎ ቀጣዩን season ባለክብር ይሆናል? ቃል ስፖርት የትንታኔው ፕሮግራማችን ማንቸስተር ዩናይትድ ከሰር አሌክሳንደር ቻፕማን ፈርጉሰን እስከ በርካታ ሹምሽር በኤሪክ ቴንሃግ ዘመንስ በአጭሩ አስደመጥናችሁ። በቀጣይ ሌሎች ፕሮግራሞችን ይዘን እንመለስ። በደህና ቆዩን።